ሰዎች አላችሁ። እስቲ ደግማችሁ አመስግኑ። አምላካችን በአንድነት በሶስትነት ይመሰገናል። ሶስት አድርጋችሁ አመስግኑ። እንግዲህ ይህ የተናገርኩት ግዕዝ ሲሆን የግዕዙ ትርጉም እንዲህ ይላል። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባሪያው ከዳዊት ቤት የድኅነት ቀንድ አስነሳልን። የምን ቀንድ? ከቃሉ ጋር ናችሁ። የምን ቀንድ? የድኅነት ምን ቀንድ? ይህ ቀንድ ሁላችንም እንደምናውቀው በእንስሳት ላይ ያለ ማለት ነው። ይህንን ስንገልጽ መጽሐፍ ቅዱሱ እንዳስቀመጠው ቀንድ ብሎ ነው የገለጸው። ቀንድ እንግዲህ ሶስት አገልግሎት አለው በቤተ ክርስቲያን። ስንት አገልግሎት? ሶስት አገልግሎት አለው በቤተ ክርስቲያን። ይህ ቀንድ በእንስሳት ራስ ላይ ያለ ማለት ነው። እንስሳቶች ከአራዊት ተከላክለው የሚድኑበት፣ ከምን ተከላክለው? ከምን? ከአራዊት ተከላክለው የሚድኑበት፣ ድል የሚያደርጉበት ማለት ነው። ምን ቀንድ ማለት ነው። መጽሐፍ ቅዱሱ ቀንድ ብሎ ገልጾታል። ይህ ቀንድ አራዊትን የሚያጠቃ ነው። ስለዚህ የድኅነታችን ቀንድ ብሎ የተነገረለት ማን እንደሆነ መጨረሻ ላይ እንመጣበታለን። እነዚህ እንስሳቶች በቂጣቸው ምሽግ ይዘው ከፊታቸው የሚመጣውን እንስሳት፣ የሚመጣውን ሊያጠቃቸው የሚመጣውን አራዊት ምን ያደርጋሉ? ድል ያደርጉበታል። ድል የምናደርግበት የድኅነት ቀንድ የተባለ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን አልኳችሁ? ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከአላውያን መኳንንት፣ ከአላውያን ነገሥታት ተዋግተን ድል የምናደርግበት ጌታችን መድኃኒታችን ኢየሱስ ክርስቶስ እነዛ እንስሶች በዛ ድል እንደሚያደርጉ እኛም ደግሞ ድል የምናደርግበት፣ አጋንንትን የምንገዛበት፣ ሰላም ያጣን ሰዎች ሰላም የምናገኝበት ማነው እሱ? ማነው እሱ? ኧረ ሁላችሁም ተናገሩ። እግዚአብሔር ስለ እኔና ስለ እናንተ በቀራንዮ አደባባይ ራቁቱን የቆመ፣ ሁሉን የሚያለብስ ምንም እንደሌለው ራቁቱን የተሰቀለ፣ ሁሉን የሚያደርግ አምላክ ምንም እንደሌለው ስለ እኔና ስለ እናንተ በቀራንዮ አደባባይ ላይ የዋለ፣ የተሰደደ፣ የተገረፈ፣ መከራን የተቀበለ የድንግል ልጅ፣ የሁላችን የድኅነታችን ቀንድ፣ ሰላም አጥተን የነበር ሰዎች ሰላም ያገኘንበት፣ ርቀን የነበር የቀረብንበት፣ ማንም ሊፈውሰን ባልቻለ ሰዓት እኔና እናንተ በክርስቶስ የዳንበት፣ ሰላማችንን የመለሰልን የሁላችን የድኅነታችን ቀንድ። ነቢያት እንዲህ ብለው ተናግረዋል። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን። አዳን ማዳን አልቻለንም። ባቢሎንን ማዳን አልቻለንም። ዓለምን ማዳን አልቻለንም አሉ። እውነተኛው ድነት ማን ነው? የድንግል ልጅ። እነ ሙሴ እስራኤላውያንን ከግብፅ ባርነት ነፃ አውጥተዋል። ምድረ ርስት እንዲገቡ አድርገዋል። ግን ያዳኑት ድነት ፍጹም ድነት አይደለም። እነ ዘሩባቤል ከፋርስ ከባቢሎን እስራኤላውያንን አውጥተዋል። ግን ኢየሩሳሌም ሆነው የሚጨነቁበት የሚያስቡበት ነገር ነበረ። ተመልሰን ወደዛ መከራ ውስጥ እንገባ ይሆን? ተመልሰን ጡብ እንረግጥ ይሆን? ተመልሰን እነዚያ ነገሥታቶች ያስጨንቁን ይሆን? ሰላም ያሳጡን ይሆን? ይገርፉን ይሆን? ያሳድዱን ይሆን? የሚል ጭንቀት ነበረባቸው። ይህንና የእናንተ አምላክ ግን ወደ ገነት አስገብቶናል። ማንም መግረፍ የማይችልበት ቦታ መንግሥተ ሰማያት ይላታል። ምን አልኳችሁ? እረፍት ማለት ነው፣ ሰላም ማለት ነው። ይህችን መንግሥተ ሰማያት አላውያን ነገሥታት በስልጣናቸው፣ ባለሀብት በሀብታቸው፣ ባለጉልበት በጉልበታቸው፣ ባለጊዜ በጊዜያቸው የማይወርሷት፣ ጉልበት የሌላቸው፣ ሀብት የሌላቸው፣ ስልጣን የሌላቸው ንስሐ ገብተው የሚያገኟት ማናት እሷ? አቤት መንግሥተ ሰማያት። ስለዚህ የድኅነታችን ቀንድ ያችን የሰጠን ያችን የመለሰልን በከመ ነበበ በአፈ ነቢያቲሁ ቅዱሳን፣ ቅዱሳን ለሆኑ ለነቢያት በነቢያት አንደበት እንደተናገረ አለ። በማን አንደበት? በነቢያት አንደበት። ነቢያት እንዲህ ብለው ተናግረዋል። ፈኑ እዴከ እምአርያም፣ ልጅህን ከላይ ከአርያም ላክልን፣ ስልጣንህን ላክልን። እኛ መዳን አልቻልንም፣ ሰላም ማግኘት አልቻልንም። ስለዚህ ማግኘት ስላልቻል መዳን የምንችለው በአንተ ነው እያሉ ጮኸዋል። በእነዚህ አንደበት እንደተናገረ መጠን አለ እነዚህ እንስሳት በቀንዳቸው እንዲህ ከአራዊት ይከላከላሉ። ሌላው ወደ ቤተ ክርስቲያን አገልግሎት ስንገባ ቀንድ ለምን ይሆናል? ነገሥታቱ መኳንንቱ ተቀብተው የሚነግሱበት በቀንድ ላይ ቅብአ ሜሮን የሚቀመጥበት፣ ቅብአ ቅዱስ የሚቀመጥበት በዚያ ነበረ። ሊቀ ጳጳሱ የሚጸልይበት፣ አባቶቻችን ካህናት እዚያ ላይ አድርገው በዚያ ላይ ጸሎት አድርገው ነገሥታቱ መኳንንቱ ሁሉ የሚከብሩበት በምን ላይ ተቀምጦ ነው? በቀንድ ላይ ተቀምጦ ነው። ይሄን አገልግሎት ይሰጣል። ሌላው ደግሞ በቤተ ክርስቲያናችን ምን አለ? ቀንድ አለ። የቀንድ መቋሚያ አለ። የቀንድ ጸናጽል አለ። አያችሁ። ሌላው ደግሞ በዋንጫነት እንጠቀምበታለን። እንግዲህ ቀንድ ይሄን ያህል አገልግሎት ይሰጣል ማለት ነው። መጀመሪያ እንስሳት ቀንድ ላይ ራስ ላይ ሆኖ ከአራዊት ከእንስሳት እነዚህ እንስሳቶች ይከላከሉበታል ማለት ነው። እነሱን ሊያጠቃ ከመጣው ሁሉ ማለት ነው። በዚህ ላይ እንደገና ቤተክርስቲያን አገልግሎት ላይ ይሄን አገልግሎት ይሰጣል ማለት ነው። እንግዲህ ከቀንድም ቀንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን አስነሳልን አለ። እኛ የምንድንበት ዛሬ ብዙ ነገሮች አሉ። እዚህ ቦታ ላይ ስንመጣ ዝም ብለን አልመጣንም። ዝም ብለን የመጣ ነው። እዚህ ቦታ ላይ ምን አለ? ድነት አለ፣ ሰላም አለ። ዓለም ተስፋ አስቆርጦን፣ ዶክተር ተስፋ አስቆርጦን፣ እዚህ ቦታ ላይ ግን ብዙዎቻችን ተስፋችን ተከትሎ ሄደናል። እዚህ ቦታ ላይ ዓለም ማዳን ያልቻለውን ይህ ቦታ ግን በጸበሉ ይፈውሳል። የድኅነታችን ቀንድ፣ የድኅነታችን መሰረት፣ እኛ የምንድንበት፣ ሰላም የምናገኝበት፣ ሰላም ያጣን ሰዎች ሰላም የምናገኝበት ቦታ እዚህ ቦታ ላይ ማለት ነው። ብዙዎች ምስክርነት የሰጡ ለየቱ ስለዚህ ቦታ ማለት ነው። ይሄን ቦታ ማን አከበረው? ማን አከበረው? እስቲ ሁላችሁም ተናገሩ። ማን ያከበረው? እግዚአብሔር ነው ያከበረው። ይሄን ቦታ ለእኛ ቅዱስ አድርጎ የሰጠን ማን ነው? እሱ እግዚአብሔር ነው የሰጠን። ይሄን ቦታ ደግሞ እኛ ልናከብረው ይገባናል። ለምን? አባቶቻችን እዚህ ቦታ ላይ መጥተው ድህነት አግኝተው እንዴት እንደዳኑ እኛም አይተን እዚህ ቦታ ላይ ድህነት አግኝተናል፣ ሰላም አግኝተናል። እዚህ ቦታ ላይ ትሞታላችሁ የተባሉ ሰዎች ለ3 ወር ለአንድ ወር ትሞታላችሁ የተባሉ ሰዎች ዓመታትን አስቆጥረው ያሉ ሰዎች አሉ። ክብርና ምስጋና ለአምላካችን ይሁን። ይህን ቦታ እግዚአብሔር አንስቶ ሰጠን። እኛ የተለያየ ደዌ ይዞን ሐኪም ቤት ሄደን ገንዘባችንን ጨርሰን ከአሁን በኋላ አንተ የምትድንበት ነገር የለም፣ ትሞታለህ ተብለን ጠዋት ማታ መድኃኒት የምንወስድ ሰዎች ከመድኃኒት ነፃ የሆኑ ስንቶቻችን ነው? ሁሉም መስክር የሚባል ተነስቶ ይመሰክራል፣ ሰዓት አይበቃም እንጂ። ይሄንን ማን ነው የሰጠን? ማን ሰጠን? እግዚአብሔር ሰጠን። ይሄን ቦታ ሰጥቶ ያስቀመጠልን ማን ነው? እግዚአብሔር ነው። እንደ ሰዎች አስተሳሰብ፣ እንደ ሰዎች አመለካከት አይኖርም። ይኖራል? እንደ ሰዎች አመለካከት፣ እንደ ሰዎች አስተሳሰብ አይኖርም። እንደ እግዚአብሔር ግን አለ፣ ይኖራል። ገና ብዙ ሰዎች ይፈወሱበታል። የዚህ ቦታ አክባሪ ማን ስለሆነ? እግዚአብሔር ስለሆነ። ሰው ቢሆንማ ኖሮ ለአንዱ ለወገኑ ይሰጠው ነበረ። ስልጣን ላለው ይሰጠው ነበረ። ሀብት ላለው ይሰጠው ነበረ። ጊዜ ላለው ይሰጠው ነበረ። ግን ይህን ቦታ ትልቅ አድርጎ የሰጠን፣ ይህን ቦታ ያከበረው የሁላችን አባት መድኃኔ ዓለም ነው። ክብርና ምስጋና ለሱ ይሁን። ቅድም መምህራችን ሲያስተምሩ ነበረ። ዮሐንስ ከክርስቶስ በፊት መንፈቅ ይቀድማል፣ በመጸነስ ማለት ነው። ወንጌልን በማስተማርም እንደዚሁ ይቀድማል። ይህ ሰው የተገኘው ዝም ብሎ አይደለም። በጸሎት የተገኘ ልጅ ነው። በእንባ የተገኘ ልጅ ነው። ከእግዚአብሔር የተሰጠ ሰው ነው። ከእግዚአብሔር የተሰጠ ሁሉ ሁልጊዜ በረከት ነው። ሁልጊዜ ሰላም ነው። ሁልጊዜ አንድነት ነው። ሁልጊዜ ፍቅር ነው። ከማን የተሰጠ? ከማን የተሰጠ? ከእግዚአብሔር የተሰጠ። እነ ካህኑ ዘካርያስ፣ እናታችን ቅድስት ኤልሳቤጥ ልጅ አጥተው ተስፋ ቆርጠው ባዘኑበት ባለቀሱበት ሰዓት የተገኘ የጸሎት ውጤት ነው። የጸሎት ውጤት፣ የልመና ውጤት፣ የመስዋዕት ውጤት። ምናልባት ጸሎት ሁላችንም ልንጸልይ እንችላለን። መስዋዕት ሁላችንም ልናቀርብ እንችላለን። አቀራረቡ ግን እንዴት ነው ብሎ ማሰብ ይገባል። ለምሳሌ አቤልና ቃየል ሁለቱም መስዋዕት ሰውተዋል። አልሰውም? ሰውተዋል አይደል? አንደኛው እግዚአብሔር የሚቀበለው የቀረበ መስዋዕት ነው። አንደኛው ደግሞ እግዚአብሔር የማይቀበለው፣ እግዚአብሔር ያልተቀበለው፣ እግዚአብሔር ያላየው፣ አንደኛው ደግሞ እግዚአብሔር ያየው፣ እግዚአብሔር የተመለከተው መስዋዕት ነው። እግዚአብሔር ያየው የትኛውን ነው? የማን መስዋዕት ነው? ኧረ ሁላችሁም ተናገሩ። የማን መስዋዕት ነው? የአቤል ነው የቃየል ነው ያላችሁ? የአቤል መስዋዕት ተቀባይነት አግኝቷል። ለምን? ሲያቀርብ አቀራረቡ ልዩ ስለሆነ፣ እግዚአብሔር እንዲቀበል አድርጎ ስላቀረበው፣ ንጹሕ ነገር ስላቀረበ፣ ታሪኩ ሰፊ ስለሆነ ነው። ሲያቀርብ እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገር ይወዳል አለ። እግዚአብሔር ምንድን ነው? ንጹሕ አባሪ ነው። እግዚአብሔር ማለት ነው ንጹሕ ነገር ይወዳል። ንጹሕ ነገር ስላችሁ ቂም በቀል የሌለው። እኛ ለምሳሌ አሁን መስዋዕት ስንሰዋ፣ ጸሎት ስናደርግ እገሌን አጥፋልኝ፣ እገሌን ከኔ በታች አድርገው፣ እገሌን ዓይኑን አታሳየን ብለን መስዋዕት ብንሰዋ፣ ጸሎት ብናደርግ እግዚአብሔር ይቀበለዋል? ይቀበለዋል? እግዚአብሔር አይቀበለው። የእኛን መስዋዕት የሚቀበለው፣ የእኛን መስዋዕት የሚያየው ንጹሕ ከሆነ ነው። በቂም ያልተደባለቀ፣ እንክርዳድ የሌለበት ከሆነ እግዚአብሔር ይቀበለዋል። እንዲህ ያለውን መስዋዕት፣ እንዲህ ያለውን ጸሎት እንድንጸልይ እግዚአብሔር ይርዳን። እግዚአብሔርን አመስግኑ። እግዚአብሔር ልጆች።
ይህንን ሲያቀርብ እግዚአብሔር ተቀበለው። ያኛው ደግሞ ለእግዚአብሔር ምን ያደርግለታል አለ፣ ምን ይሰራለታል? ቢቀበል ይቀበል፣ ባይቀበል ይስማው አለ። እንዲህ ያለ መስዋዕት አስፈላጊ አይደለም። አልቀበል አለው። ለምን? እንክርዳድ ለጊዜው በእንክርዳድ የተደባለቀ ስለሆነ ነው። ይህ ሳይሆን ዋናው ነገር ግን የቃየል ልቡ ተንኮል ስለተሞላበት ነው። ቂም በቀል ስላለው ነው። እግዚአብሔር አልቀበል። የሰዋው መስዋዕት መልስ ያመጣው በደልን ነው። ያኛው ግን ምሕረትን ነው። ያኛው ግን ሰላምን ነው ያመጣው። እና እነዚህ ሰዎች እግዚአብሔርን ሲለምኑ፣ እግዚአብሔርን ሲጠይቁ በንጹሕ ልብ ነበረ። እግዚአብሔር የለመኑትን ልመናቸውን ሰጥቶ ዛሬ እኔና እናንተ ለመሰብሰባችን ምክንያት የሆነ፣ እኔና እናንተ ዛሬ መተን የምንጸልይበት፣ አምላከ ቅዱስ ዮሐንስ ብለን የምንማጸንበት እግዚአብሔር የድኅነት መድኃኒት የድኅነት ቀንድ ሰጠን። ይህን ያደረገው የአባቶቻችን አምላክ ክብርና ምስጋና ይሁን። በተለይም ምን ተብሎ ይጠራል? የሸንኮራው ዮሐንስ ይባላል። የምን ዮሐንስ? የሸንኮራው። ይሄ ቤተ ክርስቲያን ሲሰራ ዝም ብሎ አይደለም። የክርስቶስ ደም የነጠበበት ነው። የሎጎስ ሳይሆን የክርስቶስ የራሱ የባህሪ አምላክ ሁሉን የሚወድ፣ እኛ እየጠላነው እሱ የወደደን፣ እኛ እያሳደድነው እሱ ደግሞ ያቀረበን፣ የሁላችን መድኃኒት የሁላችን ሰላም የሆነው ይሄ ቦታ የከበረው ማንም አክብሮት ሳይሆን ራሱ እግዚአብሔር አከበረው እና የድኅነታችን ቀንድ ያለው ማነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እኔና እናንተን ያዳነን፣ ለእኔና ለእናንተ ብዙ ዋጋ የከፈለ፣ እኛ ስንክደው እሱ ደግሞ የወደደን፣ እኛ አምላክ እንሆናለን ብለን ከእሱ ጋር ተጣልተን እኔና እናንተን ደግሞ ወደ ቀደመ ቦታችን ጠርቶ ያከበረን፣ ለእኔና ለእናንተ ድነት ያደረገ። ጥበበኛው ሰሎሞን በመጽሐፈ መክብብ ምዕራፍ 9 ቁጥር 13 ላይ እንዲህ ይላል፣ ያችንም ከተማ በጥበቡ አዳናት ይላል። እስቲ በሉ ይሄን ቃል። አቤት እግዚአብሔር ልጆች፣ ያችንም ከተማ በምን አላት? በጥበቡ አዳናት ይላል። አምላካችን ይሄን ዓለም ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣል ይላል። መጽሐፈ መክብብ ምዕራፍ 9 ቁጥር 15 ነው። በጥበቡ አዳናት። የቷን ከተማ? እኛ በትላልቅ ግንብ ለተገነባው ከተማ አይደለም መጽሐፍ ቅዱስ የተናገረው። ስለዚህ አይደለም። ስለዚህ ዓለም ከተማ አይደለም። ስለዚህ ዓለም ኑሮ አይደለም። ስለዚህ ዓለም ምቾት አይደለም። እግዚአብሔር ወልድ የተናገረው ወይንም መጽሐፍ ቅዱስ የተናገረው ያስተማረው ማለት ነው። ያችን ከተማ በጥበቡ አዳናት። የቷን ከተማ? ተዘግታ የነበረችው አንደኛ እኛ ሰውነት ነው። ሌላው ደግሞ ያችን ከተማ እኛ የምንኖርባት ከተማ ተዘግታ ነበረ። እኛ የምንኖርባት ከተማ የብርሃን ከተማ ተዘግታ ነበረ። ያችን ከተማ አዳናት። በምኑ? በጥበቡ። በማን ጥበብ? በዓለማችን ብዙ ጥበበኞች አሉ፣ ብዙ ፈላስፎች አሉ። ግን ያንን ጥበብ አድነዋል? በዓለማችን ብዙ የተፈላሰፉ ሰዎች፣ ብዙ የተራቀቁ ሰዎች፣ በመንግሥተ ሰማያት ላይ የተራቀቁ ሰዎች አሉ። ተራቀው የእኛን ድነት የመለሱ አሉ። ማን መለሰ? ሁላችሁም ማን መለሰ? እግዚአብሔር ነው የመለሰው። ስለዚህ ያችን ከተማ በጥበብ ያዳነ እሱ ብቻ ነው። የእኔና የእናንተ የድነታችን ቀንድ የድነታችን መሰረት የሆነው የድንግል ልጅ እሱ አድኗታል። ክብርና ምስጋና ለእሱ ይሁን። የቷን? ጠፍታ የነበረችውን ከተማ፣ ሰው አልባ የሆነችውን ከተማ፣ ሰው የሚያዝንባትን ከተማ፣ ሰው የሚያለቅስባትን ከተማ፣ ያችን ከተማ በጥበቡ አዳናት። ዛሬ በተለይ አገራችን ተቸግራለች። እግዚአብሔር በጥበቡ ያድንልን፣ በጥበቡ ያድንልን። እውነቴን ነው የምላችሁ፣ ሰው ተለያይቷል። ዛሬ አንተ የገሌ ዘር ነህ ተብሏል። ዛሬ እስቲ ሁላችሁም እጃችሁን አውጡ። እስቲ ከአዳም ዘር ልዩ የሆነ፣ እስቲ ደግሞ ከአዳም ዘር ልዩ አለ እዚህ ውስጥ አለ እንዴ? ሁሉም የአዳም ልጅ ነው። ዛሬ ግን አንተ የገሌ ዘር ነህ እንላለን አይደለ? አንተ የገሌ ዘር ነህ፣ አንተ የቋንቋ ተናጋሪ ነህ። ስለዚህ እዚህ ከተማ ላይ አትኖርም እንባላለን አይደል? እዚህ ቦታ ላይ አትኖርም እንባላለን። የእኛ መኖራችን የእኛ ሀገራችን ይሄ አይደለም። የእኛ ሀገራችን ይሄ ነው። እጃችሁ ነው። የእኛ ሀገራችን ይሄ ነው፣ ይሄ አይደለም። የእኛ ሀገራችን ቅዱስ ጳውሎስ እንደተናገረው ሰማይ ነው። የእኛ መኖራችን ሀገራችን ሰማይ ነው። የእኛ ማንነታችን የለው ሰማይ ነው። እና ያችን ከተማ በጥበቡ አዳናት መለሳት ይላል። እና የድኅነታችን ቀንድ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የድኅነታችን ቀንድ አስነሳልን፣ አዳነን ይላል። እንግዲህ ቅዱሳንን የሰጠ፣ መላእክትን የሰጠ፣ ድንግል ማርያምን የሰጠ ማን ነው እሱ? ለምሳሌ አምላከ ዮሐንስ ብለን ነው አይደል የምንጠራው? አንዳንድ ሰዎች አምላክና ፍጡር የተደባለቀባቸው ሰዎች አሉ። መላእክትንና ሰውን መለየት ያቃታቸው ሰዎች አሉ። ለምሳሌ አሁን እኛ መላእክትን ስናከብር አምላክ ብለን አናከብርም አይደለ? ነቢያትን ስናከብር አምላክ ብለን አናከብርም። ዮሐንስን ስናከብር አምላክ ብለን አናከብርም። የእነዚህ ሁሉ አምላክ ብለን ነው የምናከብረው። ዛሬ አሁን ለምሳሌ የዮሐንስ በዓል አይደለ? ነገ አምላከ ዮሐንስ ብለን ነው የምንጠራው አይደለ? አምላከ ዮሐንስ 22ቱን ስነ ፍጥረት የፈጠረው ይሄ ምን አለ? አንሥአ ለነ ቀርነ መድኃኒትነ፣ የድኅነት ቀንድ ምን አለልን? አዘጋጀልን። ይሄን ያዘጋጀ ማን ነው? እግዚአብሔር። እኛ የምንድንበት ጸበሉን የሰጠ ማን ነው? እኛ የሰጠ መሬት ለምሳሌ አሁን እኛ ወደ ዓለም ስንሄድ አቧራ ነው አይደል? እዚህ ቦታ ላይ ስንመጣ እምነቱ ስንቀባ እንድናለን። መጨረሻው ምንድን ነው? ክቡር ስጋውን የሰጠ የድኅነታችን ቀንድ አንሥአ ለነ ቀርነ መድኃኒት። ብዙ መምህራን አሉ። በእውነት ያው ሰዓት ተሻምቻለሁ። እኔ ከዚህ ላይ ይበቃኛል። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከዳዊት ቤት የድኅነት ቀንድ አስነሳልን። ደህና ደሩ።
ደግማችሁ አመስግኑ። በቃሉ በኩል ያስተማረን፣ የመከረን፣ ያጽናናን አምላክ።